ለዚህ ነው እንግዲህ ያ ሁሉ ድካም፣ ያ ሁሉ ውጣ ውረድ፣ ያ ሁሉ መከራ ማየት 450,000 ብር የተከፈለበት ለዚህ ነው። ምናለ መቶ ሰርቶ ባለፈለት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እንደምታዩት በዱባይ ያለ ሙቀት ያለ በረሃ ወንድሞቻችን በዚህ
জোরে চলছে দেহ, দেহের ভেতর মোহ।
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም በአዲስ ቪዲዮ ተገናኝተናል። እንግዲህ መግቢያ ላይ እንዳስገባሁላችሁ ወንድማችን በዱባይ ህይወቱ አልፏል ማለት ነው። ሰሞኑን ደግሞ ዱባይ ላይ ያሉ ወንድሞቻችን ሙቀቱን አልቻሉትም። የቻናሌ ቤተሰቦች እንግዲህ ቪዲዮውን like፣ share እያደረጋችሁ ጀምሩት። አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱት እላለሁኝ። እንግዲህ ወንድማችን ከመጣ 2 ወር ነው ገና የሆነው። ወደ ዱባይ ሲመጣ 450 ሺህ ብር ከፍሎ ነው የመጣው። ይህ 450 ሺህ ብር ከፍሎ መጥቶ ግን እሱ የመጣበት የስራ field ሌላ ነው። እዚህ ሲመጣ ደግሞ በ construction እንደዚህ ኢማራት ላይ በሚሰሩ የቀን ሰራተኞች ነው እንዲሰማራ ያደረገው ማለት ነው። ዱባይ ላይ ያሉ ደላሎች አሁን ላይ እጅግ አረመኔ፣ እጅግ ሆዳደር፣ እጅግ ሰው በላ ሆነዋል። ሰው በላ መሆናቸው እንግዲህ የሚነግሯቸው የስራ field ሌላ ነው። እዚህ ከመጡ በኋላ ደግሞ የሚያስገቧቸው የስራ field ሌላ ነው ማለት ነው። አሁን ላይ ሙቀቱ በዱባይ ብቻ ሳይሆን በተለያዩ አረብ አገራት ሙቀቱ በጣም እየተቻለ አይደለም። ልብ ድካም ያለበት አለ፣ ሙቀት የማይችል ሰው አለ። በዛ ምክንያት እዛ ፀሐይ ላይ እዛ ጠራራ ላይ ሲሰሩ አይችሉትም። እንኳን እነሱ አይደሉም እኛ እንግዲህ ታውቃላችሁ ውድ እህቶቼ ሙከየፍ ላይ እየዋልን ራሱ ምን ያክል ሙቀቱ ልባችንን እንደሚሰልበን ማለት ነው። እኔ እንደውም አንዳንድ ጊዜ ሙከየፍ ራሱ እያለ ልብስ ስተኩስ በጣም ነው ልቤ የሚቀልጠው። እንኳን ወንድሞቻችን በዚህ በበረሃ በዚህ በሙቀት ራስን በሚያስት ሙቀት አይደለም ማለት ነው። እንግዲህ ደላሎች አፈር አባታቸው ይብሉና የራሳቸውን ገቢ የራሳቸውን ፍላጎት ብቻ የሞሉ ወንድሞቻችን የት ወደቁ፣ የት ሄዱ፣ የት ገቡ እያሉ አይደለም እያመጡ መጣል፣ እያመጡ ደግሞ ካለ field ኣቸው ማስገባት። ከድሮም ነግረዋቸው ቢመጡ ቢያስረዷቸው የሚሰሩበትን የሚያርፉበትን ቢነግሯቸው፣ ምናልባትም ደግሞ አንዳንድ ሰው ከድሮም ሙቀት የማይችል ልብ ድካም ያለበት እንዲሁም ደግሞ የስራውን ልምድ የሌለው ካለ እኔ ይህንን ስራ መስራት አልችልም ብሎ ራሱን ሊያስተካክል ራሱን በሚችለው የስራ መስክ ሊያሰማራ ይችላል። ነገር ግን እንደዚህ እንደዚህ ነው የምትሰሩት፣ እንደዚህ እንደዚህ ነው የምትሰሩት ብለው በውሸት ሙልት ያደርጓቸዋል። ከዛ ሲመጡ የሚመጡበት የሚያርፉበት እንዲሁም የሚሰሩት ስራ አንድ አይደለም። ይህ ሁሉ የማነው ጥፋቱ? የሆዳደሮች ደላላዎች ስራ ማለት ነው። እነዚህን ሆዳደር ደላላዎች ዱባይ ላይ በተለይ በጣም እያሰቃዩቸው ነው ያሉት። አሁን ላይ ግን ተነቅቶባቸዋል። እንግዲህ በሰሞኑ እያያችሁ ከሆነ በመጣ ገና በ15 ቀኑ ከትላንት በፊት አንድ ወንድማችን ሞቷል። ዛሬ ደግሞ ይሄኛው ወንድማችን በመጣ በሁለተኛ ወሩ ሞተ ማለት ነው። ውድ ቤተሰቦቼ ተመልከቱ፣ 450 ሺህ ብር እንግዲህ ዝም ብሎ አይመጣም። አገራችን ላይ ምን ያክል ችግር እንዳለ፣ ምን ያክል ስቃይ እንዳለ፣ ይሄ 450 ሺህ ለማምጣት ስንት ውጣ ውረድ እንደሚያው፣ ስንት ስቃይ እንደሚያው ማንኛችንም የምናውቀው ነው። እኛ አረብ ሀገር ላይ እየሰራን ስለምንልከው ሳይሆን እዛ ያለ ቤተሰብ ከየት ነው የሚያመጣው? አሁን ላይ ሁሉም ነገር እንደ ድሮ አይደለም። ገንዘብ ለማግኘት እጅግ በጣም ከባድ ነው። ይሄ ልጅ ግን ወጥቶ ወርዶ ቤተሰቦቹን አስቸግሮ ያላቸውን ንብረት አሽጦ ያልፍልኛል፣ አሁን ላይ 450,000 ብር ብከፍል ነገ ጧት ደግሞ የበለጠ መልሰዋለሁ ብሎ መጣ። ነገር ግን እሱ ያሰበው ሳይሆን አላህ የቀደረው ነው የሚሆነው። ህይወቱ አለፈ። የዚህ ልጅ ቤተሰቦች እንዴት ይሆኑ ይሆን? የዚህ ልጅ ቤተሰቦች ምን ከምን ያደርጉት ይሆን? ገንዘብ ተሰርቶ ይገኛል። ገንዘብ ነገ ጧት ይገኛል። ሀብት ችግር የለውም። ልጃቸውን ግን አጡት። ያልፍልኛል ብሎ ስንት በረሃ አቋርጦ ሄዶ ሳያልፍለት ገና የስደትን ጣዕም ሳያየው የሰራበትን ደሞዝ ተቀብሎ አልሐምዱሊላህ ሳይል ህይወቱ አልፏል ማለት ነው። አሁን ይሄ ወንድማችን ስለታየ እንዲሁም አብሮ የሚሰሩ ሰዎች ስላሉ እንጂ ሳይታዩ በረሃ ውስጥ ተጥለው በግ እንዲጠብቁ፣ ግመል እንዲጠብቁ እንዲሁም ደግሞ መዝራአ እንዲሰሩ የተወረወሩ ብዙ ወንድሞች አሉ። እነዛ ምናልባት በሙቀት እንዲሁም ደግሞ እነዚህ ጊንጥ የሚባሉ በነዛ እየተበሉ ስንት ወንድሞቻችን ናቸው ሙተው ድምጻቸው የጠፋው፣ የት ገቡ ብለን ፈልገን ያላገኘናቸው። እጅግ በጣም ያማል። ያው የሞት ጥሩ የለውም። ነገር ግን ደግሞ ለቤተሰብ ራሱ ሞቷል እዚህ እዚህ ቦታ እንደዚህ ነው ብሎ የሚነገርና መሞቱም መኖሩም ሳይታወቅ ለቤተሰብ ከባድ ነው። ሞተ ይሆን ኑረ ይሆን ልጄ በምን ላይ ትሆን እያሉ ቤተሰብ በሰቀቀን ነው የሚያልቁት። እና አሁን ላይ እየተሰራ እየተካሄደ ያለው በጣም ያማል። ግን እኔ አንዳንድ ጊዜ ግርም የሚለኝ ደላሎች እነዚህን ወንድሞች እህቶች እያመጡ በእንደዚህ አይነት ሁኔታ ውስጥ እያስቀመጧቸው እነሱ ምን አይነት ህይወት ነው የሚኖሩት? እነሱ የደስታ ህይወት ይኖራሉ? ደስ ይላቸዋል? ግን ይህን ብር ተቀብለው እነዚህ ወንድሞች እንደዚህ እየሞቱ በ15 ቀናቸው በ2 ወራቸው እንዲሁም ደግሞ ሌሎችም ሊኖሩ ይችላሉ። እንደዚህ እየሞቱ እነሱ የወሰዱትን ብር ተጠቅመውበት ይደሰታሉ ወይ? በጣም ያማል። ሀቂቀተን እንደ ሰውኛ ስናስበው ወይም ደግሞ በስነ ስርዓት ባመጡባቸው የስራ ዘርፍ እንዲሰሩ እንዲሰማሩ ማድረግ፣ አልበለዛ ደግሞ ትንሹም ትልቁም ሚዲያ ተጠቃሚ ሁሉም ወጥቶ እንደዚህ አይነት ህገ ወጥ ደላሎችን ለህግ ማቅረብ። ለህግ ካልቀረቡ ነገም ሌላ ማድረጋቸው አይቀርም። ነገም ሌሎች ወንድሞቻችንን ለሞት ይዳርጉብናል። ውድ የቻናሌ ቤተሰቦች እባካችሁ ለምታውቋቸው ለአብሮ አደግ፣ ለሰፈር ጓደኛ፣ ለቤተሰብ፣ ለጎረቤት፣ ለወንድሞቻችሁ ንገሯቸው። አሁን ላይ ሙቀቱ በጣም አይቻልም። ወንድሞቻችን እየሞቱ ነው። ወንድሞቻችን በየበረሃው እንደ ቅጠል እየረገፉ ነው ብላችሁ መልእክታችሁን አስተላልፉ። ምናልባት እኛ እዚህ ጋር ሆነን 5 10 ሳንቲም ስንልክ የደላን የተመቻቸልን ይመስላችኋል። ሁላችንም ስንመጣ በድሎትና በተድላ የሚኖር መስሎን ነበር፣ ግን አይደለም። ሁሉም ነገር የሚታወቀው ውስጡ ሲገቡበት ያንን ቦታ ሲረግጡት ብቻ ነው። ከእንደዚህ አይነት ወጥቶ ከመቅረት ትላንትም ዛሬም ነገም እንደምለው አላህ ይጠብቃችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላህ ወበረካቱ።